የአዲስ አበባ ዩኒቨርሲቲ በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡ ተገለጸ። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና እንደተናገሩት የአዲስ አበባ ዩኒቨርሲቲ ባደረጋቸው ችግር ፈቺ የምርምር ተግባራት በዓለም አቀፍ የዩኒቨርሲቲ ደረጃ መዳቢ አካላት በአፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች ተርታ መመደቡን ገልጸዋል። ዩኒቨርሲቲው ለዚህ የበቃው በምርምር ውጤቶችና በዩኒቨርሲቲው የሚታተሙ ህትመቶች ለሌሎች ተመራማሪዎችና ለተለያዩ የማህበረሰብ ክፍሎች ባላቸው የችግር ፈቺነት አቅም መሆኑን አመላክተዋል። የካይሮ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ በሚያሳትመው ህትመት ብዛት እንደሚበልጥ ያመለከቱት ፕሬዝዳንቱም በህትመቶች ተጠቃሽነት ግን አዲስ አበባ ዩኒቨርሲቲ እንደሚበልጥም አስታውቀዋል። ይህ የሆነው በዩኒቨርሲቲው የሚደረጉ ጥናቶችና ምርምሮች ከካይሮ ዩኒቨርሲቲ በበለጠ ለህብረተሰባችን፣ ለአፍሪካም ብሎም ለዓለም ሊጠቅሙ የሚችሉ ጥናቶች እንደሆነ በደረጃ መዳቢ አካላት እውቅና በማግኘቱ እንደሆነም ጠቁመዋል። ሌሎች የኢትዮጵያ ዩኒቨርሲቲዎች እዚህ ውድድር ውስጥ ገብተው እንደነበረ የጠቆሙት ፕሬዝዳንቱ ነገር ግን በኢትዮጵያ ካሉ ዩኒቨርሲቲዎች የአዲስ አበባና የጎንደር ዩኒቨርሲቲ ብቻ ከ1500 ምርጥ የዓለማችን ዩኒቨርሲቲዎች ውስጥ መካተታቸውን ገልጸዋል። የጎንደር ዩኒቨርሲቲ ከአፍሪካ 49ኛ ደረጃ ላይ መሆኑንም አመላክተዋል። አዲስ አበባ ዩኒቨርሲቲ በ26 ወሳኝ የምርምር ጉዳዮች ላይ ቅድሚያ በመስጠት በኢትዮጵያ በአህጉሪቱና በዓለም ችግር ላይ ሁነኛ መፍትሄ ለመፈለግ እየተጋ ያለ ዩኒቨርሲቲ ነው ያሉት ፕሬዚዳንቱም በአሁኑ ሰዓት በአፍሪካ ካሉ 10 ምርጥ የምርምር ዩኒቨርሲቲዎች አንዱ ከመሆን ባለፈ በህትመት ስኬታማነት ደግሞ በአፍሪካ ካሉ ሶስት ዩኒቨርሲቲዎች አንዱ ሆኗል። እንደ ፕሬዚዳንቱ ገለጻ የአዲስ አበባ ዩኒቨርሲቲ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ላይ በመሳተፍ ላለፉት 70 ዓመታት በርካታ ስራዎችን ሲያከናውን ቆይቷል። ዩኒቨርሲቲው በ1950 ዓ.ም 33 ተማሪዎችና 7 አስተማሪዎች ትምህርትና ምርምር በማካሄድ የጀመረ መሆኑን ጠቁመው በአሁኑ ሰዓት ከ3000 በላይ መምህራን፣ 5000 የሚሆኑ የአስተዳደር ሰራተኞች፣ 1200 የሚሆኑ የጤና ባለሙያዎች፣ ከ46,000 በላይ ተማሪዎች፣ 12 ኮሌጆችና 10 የምርምር ተቋማትን ይዞ የሀገሪቱን የልማት አቅጣጫ ተከትሎ እየሰራ ያለ ትልቅ ተቋም መሆኑን አመላክተዋል። የአዲስ አበባ ዩኒቨርሲቲ በሌሎች የአፍሪካ ሀገራት ካሉ ዩኒቨርሲቲዎች ልዩ የሚያደርገው በእድሜ ትንሹና ብቸኛው በቅኝ ገዢዎች ያልተቋቋመ ዩኒቨርሲቲ ነው ያሉት ፕሬዚዳንቱ፣ ይሁን እንጂ እድሜ ሳይገድበው እድሜ ጠገብ ከሆኑ ዩኒቨርሲቲዎች ቀድሞ መቆም የቻለ መሆኑን አስታውቀዋል። በጋምቤላ ክልል ከ2 ሚሊዮን ብር በላይ በህገወጥ መንገድ ሲዘዋወር ተያዘ። ከሚዛን አማን ከተማ ወደ ጋምቤላ ክልል ዲማ ወረዳ ህጋዊ ባልሆነ መንገድ ሲንቀሳቀስ የነበረ ህገወጥ ገንዘብ በቁጥጥር ስር መዋሉ ተገልጿል። ከሚዛን አማን ከተማ ወደ ጋምቤላ ክልል ተሻግሮ ዲማ በተሰኘው ወረዳ ውስጥ በህገወጥ መንገድ ሲንቀሳቀስ የነበረ 2 ሚሊዮን 490 ሺህ ብር በቁጥጥር ስር መዋሉን የጋምቤላ ክልል አስታውቋል። ገንዘቡ በቁጥጥር ስር ሊውል የቻለው በህገወጥ መልኩ ከሚዛን አማን ተሻግሮ በጋምቤላ ክልል በሚገኘው ዲማ ወረዳ ላይ የክልሉ ጸጥታ አካላትና የመከላከያ ሰራዊት ባደረጉት ጥበቃ መሆኑን የጋምቤላ ክልል ሰላምና ጸጥታ ዘርፍ ቢሮ አስታውቋል። አርሜኒያና አዘርባይጃን በድንበር ግጭት ውስጥ መግባታቸው ተሰማ። በዓለማችን ዕድሜ ካስቆጠሩ ግጭቶች መካከል በአዘርባይጃንና አርሜኒያ የድንበር ይገባኛል ግጭት አንዱ ነው። በቀድሞ የሶቪየት ህብረት ውስጥ የነበሩ ሀገራቱ በናጎርኖ ካራባክ ግዛቶች በትላንትናው ዕለት ግጭት ውስጥ መግባታቸውን ተከትሎ ቢያንስ የ23 ሰዎች ህይወት አልፈዋል። የዓለም አቀፍ መንግስታት ለአዘርባይጃን በወሰነው ግዛት ውስጥ የአርሜኒያ ዜጎች ተቆጣጥረውትም ይገኛል። የአዘርባይጃን ፕሬዚዳንት አሊየቪ ግዛቱን በድጋሚ እንቆጣጠራለን ሲሉ ተናግረዋል። በሁለቱ ሀገራት የድንበር አካባቢዎች ያገረሸውን ግጭት ተከትሎ የአስቸኳይ ጊዜ አዋጅም ታውጇል። ሀገራቱ የሚወዛገቡበት ስፍራ ከካስፒን ባህር የተፈጥሮ ጋዝና ነዳጅ የሚተላለፍበት መስመር በቁጥጥራቸው ስር ለመዋልም ነው። ፕሬዚዳንት ዶናልድ ትራምፕ ባለፉት 15 ዓመታት ውስጥ ለ10 ዓመት ያህል የገቢ ግብር ታክስ አለመክፈላቸው ይፋ ተደረገ። ኒውዮርክ ታይምስ ለንባብ እንዳበቃው ትራምፕ በ2016 እና በ2017 ዓመት የገቢ ግብር ታክስ 750 ሚሊዮን የአሜሪካን ዶላር ለፌዴራሉ የግብር ሰብሳቢ ተቋም መክፈላቸው ቢገለጽም ያልከፈሉበት ዓመታት ይልቃል ተብሏል። ትራምፕ የምርጫ ቅስቀሳ በሚያደርጉበት በ2016 ዓመትና ወደ ዋይት ሀውስ በገቡበት በመጀመሪያው ዓመት ከፍተኛ መጠን ያለው ገንዘብ ከፍለዋል። ሆኖም በሪፖርት ውስጥ ትራምፕ ባለፉት 15 ዓመታት ውስጥ ለ10 ጊዜ ያህል የገቢ ግብር አለመክፈላቸውን አካቷል። ይህንኑ ተከትሎ የኒውዮርክ ታይምስ ዘገባን ትራምፕ የሐሰት መረጃ ሲሉ አጣጥለውታል። ትራምፕ ካለፉት 15 ዓመታት 10ሩን ዓመታት ታክስ ያልከፈልኩት ኪሳራ ላይ ነኝ የሚል ሪፖርት ማድረጋቸውን ተከትሎ ነው። የውሸት የኪሳራ ሪፖርት አሳውቀዋል ቢባልም ትራምፕ ለዘጋቢዎች ሁሉንም በኦዲተሮች የኦዲት ግኝት ታገኙታላችሁ ሲሉ ምላሽ ሰጥተዋል። ዘገባው የኒውዮርክ ታይምስ ነው።